ሰላም ጤና ይስጥልን። በያላችሁበት የከበረ ሰላምታችን ይድረሳችሁ እያልን ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። ዘገባዎቹን እናንተ የማደርሰው ጫሉ ተፉ ነኝ። አብራችሁን ቆዩ። የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር አቶ ሙሐመድ አብዶሽ ኦኤምኤን ሙሉ ትኩረቱን ይዘቱ ላይ አድርጎ ስራውን እንደሚሰራ ገለጹ። የሰብአዊ መብት ተሟጋችና አርቲስት ሀጫሉ ሁንዴሳ ግድያን ተከትሎ ለተነሳው ህዝባዊ አመጽ የኦሮሚያ ሚዲያ ኔትወርክ ዘገባዎች ምክንያት ሆኗል በሚል በአሜሪካን ሀገር ኦኤምኤን ላይ የቀረበው ክስ መሰረተ ቢስ ነው ተብሎ ውድቅ ተደርጓል። ላለፉት 2 ዓመታት በኦኤምኤን ላይ የቀረበውን ክስ ሲመለከቱት የነበሩት የአሜሪካ ፍርድ ቤቶች ክሱ ለድምዳሜ የቸኮለና ድምዳሜውም የክሱን ጭብጥ ማስረዳት የማይችል ነው ብለውታል። ውሳኔው ህዝባዊ አመፅን ለሚዘግቡ ሚዲያዎች ትልቅ ህጋዊ ድልና ከለላ ነው ተብሏል። ነስረዲን ሁሴን ዝርዝር ዘገባ አለው።
የአሜሪካን ፍርድ ቤት አደረጃጀት ውስጥ the United States Court of Appeal for the Eighth Circuit በአሜሪካ የይግባኝ ስልጣን ባለቤትና ተዘዋዋሪ መዝገቦችን የሚመለከት ተዘዋዋሪ ችሎት ነው። ፍርድ ቤቱ ሚኒሶታን ጨምሮ በስድስት የአገሪቱ ግዛቶች የይግባኝ መዝገቦችን ይመለከታል። የኦሮሚያ ሚዲያ ኔትወርክ በሚኒሶታ ወረዳ ፍርድ ቤት የቀረበበትን ክስ ያሸነፈ ቢሆንም ጉዳዩ ወደ ይግባኝ ፍርድ ቤት አምርቶ በዚህ ፍርድ ቤት በይግባኝ ሲታይ ቆይቷል። ጉዳዩ እንዲህ ነው። ኦኤምኤን ላለፉት 2 ዓመታት በፍርድ ቤት ክርክር ላይ ነበር። በ2020 ኦኤምኤን አርቲስትና የሰብአዊ መብት ተሟጋች ሃጫሉ ሁንዴሳ መገደሉን ተከትሎ የተነሱ ተቃውሞች ላይ ዘገባዎችን በቀጥታ እያሰራጨ ባለበት ዋና መስሪያ ቤቱ ተወሮ ሰራተኞቹ ይታሰራሉ። መንግስት የሚዲያውን መስሪያ ቤት ዘግቶ የዕለት ከዕለት ስራውን እንዳይሰራ ከማድረግም ባሻገር ከሚዲያው ጋር ግንኙነት አላቸው የተባሉ አካላትን ማሳደድ ይጀምራል። ኦኤምኤን ወደ አሜሪካ ተመልሶ ስራውን የጀመረ ቢሆንም ኦኤምኤንን ዝም ለማሰኘት የሚደረገው እርምጃ ግን በአሜሪካ ፍርድ ቤቶችም ቀጥሏል። አንድ ሳሙኤል የተባለ ትውልደ ኢትዮጵያዊ ነጋዴ በአሜሪካ የወረዳ ፍርድ ቤት ላይ የኦኤምኤን ዘገባ በኢትዮጵያ ለተፈጠረው አለመረጋጋት ተጠያቂ ነው ሲል ክስ ያቀርባል። ከሳሽ አቶ ሳሙኤል ባቀረበው ክስ ኦኤምኤን ሙሉ በሙሉ እንዲዘጋ ትዕዛዝ እንዲሰጠውም ይጠይቃል። ኦኤምኤን በክርክሩ የፎርስ ግሪን ፊሸር አጋሮች ካትሊን ሮዝ ፊሸር እና ቨርጂኒያ ማካክሎመንት የህግ ጠበቆች ቡድን ተወክሏል። ኦኤምኤን ለክሱ ምላሽ የቀረበበት ክስ ለምንና እንዴት የሚሉ ጥያቄዎችን ሳይመልስ መቅረቱን በመግለጽ ክሱ መሰረተ ቢስ ነው፣ ውድቅ ሊደረግ ይገባል ሲል ይከራከራል። መዝገቡን የመረመረው ፍርድ ቤቱ ኦኤምኤን ክሱ ውድቅ እንዲደረግና ከሳሽ የጠየቀው ትዕዛዝ ውድቅ እንዲደረግ የሰጠው ምላሽ ትክክል መሆኑን አረጋገጠም። ፍርድ ቤቱ በተለይም ከሳሽ ኦኤምኤን ላይ ያቀረበው የክስ ጭብጥ ቶሎ ለድምዳሜ የቸኮለ፣ እንዴትና ለምን የሚሉ ጥያቄዎችን ያልመለሰ ነው ብሎታል። በመሆኑም የቀረበው ክስና ኦኤምኤንን ለመግለጽ የተሞከረበት መንገድ በአገሪቱ ሕግ ኦኤምኤን ያለውን ጥበቃ ሊገዳደር አይችልም ሲል ክሱን ውድቅ ያደርገዋል። የታችኛው ፍርድ ቤት ውሳኔን ተከትሎ ከሳሽ ይግባኝ በመውሰድ በአሜሪካ የይግባኝ ስልጣን ባለቤት የሆነው ስምንተኛው ተዘዋዋሪ ችሎት መዝገቡን ተመልክቶታል። ይግባኝ ባይ አቶ ሳሙኤል ተጠሪ ኦኤምኤን ሆነው በቀረቡበት የይግባኝ ችሎት የኦኤምኤን ጠበቆች ቡድን ከግሪን ስፔል ጠበቃ አሮን ኖል ጋራ ተቀላቅለው ይግባኙን ተከታትለዋል። በዚህ ወር መጀመሪያ ላይ ስምንተኛው ተዘዋዋሪ የወንጀል ችሎት የወረዳው ፍርድ ቤት አመክንዮውን ተቀብሎ ውሳኔውን አጽድቆ ክሱን ውድቅ በማድረግ መዝገቡን ዘግቶታል። ለሚዲያ ሀሳባቸውን ያጋሩት የኦኤምኤን ጠበቃ ቡድን ድሉ ለኦኤምኤን እና ብሎም ለሌሎች የሚዲያ ድርጅቶች ጉልህ መሆኑን ተናግረዋል። የታችኛው ፍርድ ቤት የመጀመሪያው ማሻሻያ ቅድመ ሁኔታን ለማሸነፍ ከፍተኛ ደረጃ እንዳለ ተገንዝቦ ነበር ያሉት ጠበቃዋ ውሳኔው መጽደቁ ትልቅ ድል መሆኑንም አስረድተዋል። ሪሸር አክለውም ፍርዱ ስለ ህዝባዊ አመፅ ለሚዘግቡ ለማንኛውም የዜና ድርጅት ጠቃሚ መሆኑንም አስቀምጠዋል። በአሜሪካ የህግ ስርዓት በአንድ ፍርድ ቤት የሚሰጥ ውሳኔ ለሌሎች ተመሳሳይና ከዛ እርከን በታች ላሉ ፍርድ ቤቶች እንደ ህግ ምንጭ ሆኖ ያገለግላል። የኦሮሚያ ሚዲያ ኔትወርክ ዋና ዳይሬክተር አቶ መሐመድ አብዶሽ ጉዳዩን አስመልክተው በሰጡት አስተያየት አሁን ኦኤምኤን ሙሉ ትኩረቱን ይዘቱ ላይ አድርጎ ስራውን ይሰራልም ብለዋል። በዚህም በኢትዮጵያ ድምፅ ያጡትን ወገኖች እንደከዚህ ቀደሙ ሁሉ ፍጹም ሙያዊ በሆነ ሁኔታ ማገልገሉን ኦኤምኤን አጠናክሮ እንደሚቀጥል ዋና ዳይሬክተሩ ተናግረዋል። ኢትዮጵያ ከፍተኛ የሆነ የሚዲያ አፈና ያለባት ሀገር ስትሆን በተለይም ከ2020 ወዲህ በአገሪቱ የሚዲያ ነጻነት በከፍተኛ ደረጃ አሽቆልቁሎ በአፍሪካ የመጨረሻዎቹ ደረጃ ላይ ትገኛለች።
ለመላው የኦሮሞ ሕዝብ እንኳን ደስ አለን እንኳን ደስ አላችሁ እያልኩኝ ወደ ቀጣዩ ዜና አልፋለሁ። የኦሮሞ ተወላጆች የኦሮሞ ሕዝብ በፊንፊኔ ላይ ያለው የባለቤትነት ጥያቄ እንዲመለስ ጠየቁ።
የኦሮሞ ሕዝብ የመብት ትግል ባደረገባቸው ዓመታት ሁሉ ፊንፊኔን በተመለከተ በዋናነት ሲጠይቅ የኖረው የባለቤትነት ጥያቄ መመለስ እንዳለበት የተናገሩት የተለያዩ የኦሮሚያ ከተማ ነዋሪዎች ናቸው። እንዲሁም ይህንን የዘመናት ጥያቄ በመግፋት የብልጽግና ባለስልጣናት በፊንፊኔ ከተማና በዙሪያው ባሉ ከተሞች መካከል የአስተዳደር ወሰን በማስመራቸው የኦሮሞ ሕዝብ ጥያቄ የመለሱ አስመስለው ማቅረባቸው ተገቢ አይደለም ብለዋል። ዝርዝር አለን።
በጉዳዩ ዙሪያ አስተያየታቸውን ከሰጡት መካከል የሻሸመኔ ነዋሪ የሆነችው አስተያየት ሰጪ በኢትዮጵያ ካሉት ክልሎች ውስጥ በዋና ከተማዋ ላይ መብት የሌለው የኦሮሞ ሕዝብ ብቻ ነው ብላለች። ሁሉም ክልሎች በዋና ከተማቸው ላይ ባለሙሉ መብት ሆነው ሳለ የኦሮሞ ሕዝብ ብቻ ለበርካታ ዓመታት ሌሎቹ ክልሎች ያላቸውን አይነት መብት እንዲኖረው ሲታገል መቆየቱ ራሱ በሕዝቡ ላይ ሲፈጸም የኖረው ስርዓታዊ ግፍ መቀጠሉን ያሳያል በማለት አክላለች። እንዲሁም መንግስት የሕዝቡንና ዋና ጥያቄ ትቶ ዋናው ጥያቄ ከተመለሰ በኋላ በቀላሉ ሊመለሱ የሚችሉ ጉዳዮች ላይ በማተኮር የሕዝቡን ጥያቄ ለማዘለብ መሞከሩ አዋጭ አለመሆኑንም አስረድታለች። በመሆኑም ፊንፊኔ በሕግም በታሪክም በመልክዓ ምድርም አቀማመጥም ሆነ በሞራል የኦሮሞ ሕዝብ ናት ያለችው አስተያየት ሰጪ መንግስት ዋናውን የኦሮሞን ሕዝብ በፊንፊኔ ላይ ያለውን የባለቤትነት ጥያቄ በአስቸኳይ እንዲመልስ ጠይቃለች። የፊንፊኔ ተወላጅ የሆነው ሌላው አስተያየት ሰጪ የአስተዳደር ወሰንን ለማካለል ሲወሰን በጉዳዩ ዙሪያ ከሚመለከታቸው ባለድርሻ አካላት ጋር በቂ ውይይት አለመደረጉ የሂደቱ አንዱ እንከን እንደሆነ ተናግሯል። ተደረገ የተባለው ውይይትም መሬታቸውን ተነጥቀው ከከተማዋ የተገፉትን አርሶ አደሮች እንዲሁም ይህንን ግፍ ተቃውመው የሕዝብን ድምፅ ሲያሰሙ የቆዩትን ምሁራንና ፖለቲከኞችን ያላካተተ መሆኑ ውሳኔው በብልጽግና ባለስልጣናቶች የእርስ በእርስ ውይይትና ስምምነት ላይ የተመሰረተ መሆኑን አመላካች እንደሆነ አስረድቷል። ፊንፊኔ የኦሮሚያ እምብርት ናት ያሉት ሌላው አስተያየት ሰጪ ደግሞ ከተማዋ የገዳ ስርዓት ፖለቲካዊ፣ ማህበራዊ፣ ባህላዊና ሃይማኖታዊ ማዕከል እንደነበረች አስታውሷል። ሆኖም የነበረው ስርዓት ከተማዋን ከኦሮሞ ሕዝብ ለመንጠቅ የአርሶ አደሩን መሬት በህገወጥ መንገድ እየቀማ ከከተማዋ ከመግፋቱም በተጨማሪ የኦሮሞን አሻራ ለማጥፋት በከተማዋ የሚገኙ ሰፈሮችን ስም ሳይቀር እንዲቀየሩ እንዳደረገ ገልጿል። ይህም በኦሮሞ ሕዝብ ላይ ያደረሰው የኢኮኖሚ፣ ማህበራዊና ስነልቦናዊ ጫና ከባድ ከመሆኑም ባሻገር ሕዝቡ መብቱን ለማስከበር ባደረገው ትግል የህይወት ዋጋ ጭምር እንዳስከፈለው አብራርቷል። በመሆኑም ይህ ግፍ የሚካሰውና የህዝቡ ቁስል የሚሽረው የኦሮሞ ህዝብ በፊንፊኔ ላይ ያለው የባለቤትነት ጥያቄ ሲመለስ ብቻ ነው ብሏል።
ከዚሁ ጉዳይ ጋር በተያያዘ የኦሮሞ ነጻነት ግንባር ሰሞኑን በብልጽግና ባለስልጣናት በፊንፊኔና ፊንፊኔ ዙሪያ ባሉ ከተሞች መካከል ተደረገ የተባለው የአስተዳደር ወሰን ማካለል ውሳኔን አወገዘ። ድርጅቱ በጉዳዩ ዙሪያ ባወጣው መግለጫ ይህን መሰሉ ድርጊት የመላው ኦሮሞና በዚህ አካባቢ ለዘመናት የኖረውን ሕዝብ አስከፊ ትዝታ ዝቅ ማድረግና የቆየን ቁስል እንደ መነካካት ይቆጠራል ሲል ውሳኔውን አጥብቆ ተቃውሞታል። ዝርዝር አለን።
ሰሞኑን ከፊንፊኔ ከተማ አስተዳደር፣ ከኦሮሚያ ክልልና ከፊንፊኔ ዙሪያ ካሉ ከተሞች የተወከሉ የብልጽግና ፓርቲ አመራሮች በሁለቱ አካላት መካከል የተፈጠረውን የወሰን አለመግባባት እልባት አግኝተናል ማለታቸውን ያስታወሰው የኦሮሞ ነጻነት ግንባር በመግለጫው ጉዳዩ የሚዲያ ትርኢት ከመሆን ባሻገር ትርጉም አልባ እንደሆነ ገልጿል። ይህ መሰሉ ድርጊት የመላው ኦሮሞና በዛ አካባቢ ለዘመናት የኖረው ሕዝብ አስከፊ ትዝታ ዝቅ ማድረግና የቆየን ቁስል እንደ መነካካት ይቆጠራል ሲል ኦነግ ውሳኔውን አጥብቆ አውግዞታል። የከተማዋ መቆርቆር የአቢሲኒያ ንጉሰ ነገስታት መንግስት አስከፊ ወረራና ደቡብ አቅጣጫ መስፋፋት አካል ነበር ያለው ድርጅቱ ነገስታቱ የኦሮሞን ሕዝብ ከቦታው በአስከፊ ሁኔታ እንዳፈናቀሉ አስታውሷል። በሂደቱም የአካባቢው የገዳና የጎሳ መሪዎች ተሰቅለዋል፣ ተዋርደዋል ነው ያለው። በርካታ የማህበረሰብ ክፍሎች ደግሞ አካባቢውን ለቀው እንዲወጡ ተደርጓል ብሏል። የኦሮሞ የታሪክ አጻጻፍ በበቂ ሁኔታ በዜጎች ላይ በየዘመናቱ ሲወሰዱ የነበሩትን ኃይሎችና አረመናዊ ድርጊቶችን አስፍሯል ያለው ኦነግ የባህል ማዕከላት፣ የተቀደሱ ቦታዎች፣ የኦሮሞ ተወላጆች የፖለቲካና የአስተዳደር ማዕከላት በአዲስ የጨቋኝ ተቋማት ስብስብ በኃይል መፈናቀልና ሰብአዊነት መጉደል መንካታቸውንም ድርጅቱ አስታውሷል። ፊንፊኔ ከዚያን ጊዜ ጀምሮ በኦሮሞ ሕዝብ ደምና እንባ ተንሰራፋች ሲልም ገልጿል። ከ19ኛው መቶ ክፍለ ዘመን መገባደጃ ጀምሮ እስካሁን ያለው የከተማዋ መስፋፋት አካባቢውን ባለቤት አልባ አድርጓታል ነው ያለው ፓርቲው። በ1994ቱ ህገ መንግስት የፌዴራል ስርዓት ቢዘረጋም በርካታ አርሶ አደሮች ያለምንም ካሳና ያለበቂ ካሳ ሲፈናቀሉ እንደቆዩ ገልጿል። በዚህም በሺዎች የሚቆጠሩ ቤተሰቦች ተበትነዋል ያለው ኦነግ ይባስ ብሎ መፈናቀሉን ተቋቁሞ በመኖሪያ ቀያቸው የተረፉት እንደ ትምህርት፣ የጤና ተቋማትና ሌሎች መሰረተ ልማቶች ያሉ መሰረታዊ መብቶችን ተነፍገዋል ሲልም አክሏል። በመግለጫው በ2014 የኢህአዴግ አገዛዝ በህብረተሰቡ ላይ ለተፈጠረው ጉዳት መፍትሄ እንደመፈለግ የፊንፊኔ የተቀናጀ ማስተር ፕላን አቀረበ ያለው ኦነግ የቀሩትን የኦሮሞ አርሶ አደሮች የበለጠ በማፈናቀል ፊንፊኔን ከመሃል 100 ኪሎ ሜትር ርቀት ላይ ለማስፋት ታቅዶ እንደነበረም አስታውሷል። በጊዜው በተደረገው የኦሮሞ protest የብዙ ወጣቶች ውድ ህይወት ተከፍሎ ህወሓት ከስልጣን እንዲወርድ መደረጉን ገልጾ አሁን ያለው የወሰን አከላለል ከህወሓት በኋላ ከ4 ዓመታት አስተዳደር በኋላ የመጣ ነው ብሏል። የኦሮሞ ነጻነት ግንባር በመግለጫው የፊንፊኔ ጉዳይ የኦሮሞ ህዝብ ከሚጠይቃቸው የመብት ጥያቄዎች ተለይቶ ለብቻው የሚታይ እንዳልሆነ ጠቅሶ ፊንፊኔ የኦሮሞ አካል ስለመሆኗም ጠቅሷል። ኦነግ በመግለጫው የአሁኑ ውሳኔ ህዝባዊ እርምጃን ሊያዘገይ ይችላል፣ ነገር ግን መሰረታዊውን ጉዳይ መፍታት አይችልም ብሏል። በተጨማሪም የመብት ረገጣን በማስቀጠል ላለፉት ብዙ ዓመታት በኦሮሞ ተወላጆች ላይ የተፈጸመውን የመብት ጥሰት የሚያባብስ መሆኑን ገልጿል። እንዲሁም አሁን ያለው የወሰን አከላለል ከኦሮሚያ ክልላዊ መንግስት ፍቃድ ውጪ የተካሄደውና ህገ መንግስትን በሚጻረር መልኩ ለተደረገው መስፋፋት እውቅናን እንደ መስጠት የሚቆጠር መሆኑንም ገልጿል። የወሰን ማካለል ሂደቱ ሰፊውን የኦሮሞ ህዝብ፣ የኦሮሞ የፖለቲካ ድምፅና ሌሎች ባለድርሻ አካላትን ያገለለ ነው ብሏል። ኦነግ በጉዳዩ ዙሪያ ባወጣው መግለጫ ኦነግ የፊንፊኔ ችግር ሊፈታ የሚችለው የሰፊው የኦሮሞ ህዝብ ነጻነትና እኩልነት ሲረጋገጥ ብቻ ነው ብሎ እንደሚያምንም አስታውቋል። በመሆኑም ሁሉም የኦሮሞ የፖለቲካ ድርጅቶች፣ አክቲቪስቶችና ሰፊው የኦሮሞ ህዝብ ከዚህ ዓላማ ጎን እንዲቆሙ ኦነግ ጥሪውን አቅርቧል።
ከዚሁ ጉዳይ ሳንወጣ ሰሞኑን የፊንፊኔ ከተማ አስተዳደር ወሰን ተብሎ የተወሰነው ውሳኔ በምንም አይነት መልኩ ተቀባይነት እንደማይኖረው የኦሮሞ ቄሮች ገለጹ። ኦኤምኤን ያነጋገራቸው የሰበታ፣ ሱሉልታ፣ ሮቤ፣ አወዳይና ነቀምቴ ከተሞች ቄሮች ውሳኔውን በኦሮሞ ሕዝብ ቁስል ላይ እንጨት እንደመስደድ ነው የምንቆጥረው ብለዋል። የትናንትና ኦህዴድ የዛሬው የኦሮሚያ ብልጽግና ስራው መላላክ እንደሆነ ከማንም የተሰወረ አይደለም የሚሉት አስተያየት ሰጮቹ ከዚህ በፊትም በኢህአዴግ ዘመን ትልቁን ማስተር ፕላንን ለማስፈጸም ሲንቀሳቀስ የነበረው ነው። ዛሬም ስሙን ቀይሮ የያኔውን የከሸፈውን ማስተር ፕላን ለማስተግበር እየተንቀሳቀሰ እንደሆነ ተናግሯል። የብልጽግና መንግስት ዳግም ጉዳዩን እንዲያጤን አበክረው ያሳሰቡት ቄሮቹ መንግስት ለጉዳዩ ይቅርታ ጠይቆ አስቸኳይ እርምት የማይወስድ ከሆነ በራሱ ላይ ከባድ መዘዝ እየጋበዘ እንደሆነ ሊረዳ ይገባል ብሏል። መላው የኦሮሞ ሕዝብ ጉዳዩን በአንክሮ እየተከታተለ መሆኑን ጠቅሰው ጉዳዩን በቸልታ የማያልፍ መሆኑንም ገልጸዋል። በመጨረሻም ከወደ ወላይታ በደረሰን መረጃ የወላይታ ሕዝብ መብት ተከራካሪውና የወላይታ ብሔራዊ ንቅናቄ ማዕከላዊ ኮሚቴ አባል ረዳት ፕሮፌሰር አሰፋ ወዳጆ ፍርድ ቤት መቅረቡ ተሰማ። ቤተሰቦቻቸው ለኦኤምኤን በሰጡት አስተያየት በማህበራዊ ሚዲያ የጥላቻ ንግግሮችን በማድረግና የመንግስት ባለስልጣንን በመሳደብ እንደተጠረጠሩ መናገራቸውን ገልጸዋል። ረዳት ፕሮፌሰር አሰፋም ጉዳዩ የዋስትናን መብት እንደማይከለክልና በእስር ቤትም እየተንገላቱ ቤተሰቦቻቸው ላይም እንግልት መድረሱን ጠቅሰው ጉዳያቸውን ከውጭ ሆነው ለመከታተል የዋስትና መብት እንደጠየቁ ተናግሯል። ፍርድ ቤት በበኩሉ ተጨማሪ 5 ቀን ለምርመራ እንደሰጠ ቤተሰብ ገልጿል። ቀጣይ ቀጠሮ ለመጪው ነሐሴ 18 ቀጠሮ መያዙንም ለመረዳት ተችሏል። ለዕለቱ የያዝናቸው ዜናዎች እስካሁኖቹ ናቸው። ቀሪ ፕሮግራሞቻችን ይቀጥላሉ። ሰናይ ጊዜ።